እሺ፣ አመሰግናለሁ። በመጀመሪያ ቅድም እንደነገርኩ ቁርአን የሰዎች ንግግር አይደለም፣ ወይም ሰዎች ደግሞ የደረሱት መጽሐፍ እንደ መጽሐፍ ቅዱስ ሰዎች እንትን ያሉት አይደለም እና መለኮታዊ ራእይ ነው ብለን ነው የምናምነው። ቁርአን የአምላካችን የአላህ ሱብሃነሁ ወተዓላ ቃል ነው ብለን ነው የምናምነው። ሌላው ለምሳሌ ስለ አብርሃም አንስተሃል እና በእርግጥ ቁርአን አሁን እኛ እኮ የእናንተ የያዛችሁት መጽሐፍ ሙሉ ለሙሉ ውሸት ነው ብለን እኮ አናምንም። ምክንያቱም ለምሳሌ ለአብርሃም እና ለኢየሱስ፣ ለምሳሌ ለኢየሱስ ወንጌል ተሰጥቶታል። ነገር ያንን ወንጌል በርዘውታል ብለን ነው እንጂ የምናምነው እናንተ ጋር ያለው ወንጌል ለአራት ወይም ማርቆስ ጻፈው ሉቃስ ጻፈው ብላችሁ የያዛችሁት ወንጌል ሙሉ ለሙሉ ውሸት ነው፣ ሙሉ ለሙሉ ሐሰት ነው፣ ወይም ደግሞ ሙሉ ለሙሉ ትክክል ነው ብለን አናምንም። ተበርዟል፣ ግን እውነትም ያለው አለ፣ ውሸትም ያለው አለ። ይሄን ደግሞ በቁርአን መሰረት ቁርአን አረጋጋጭ ስለሆነ በዛ እንለየዋለን ማለት ነው። ሌላው ስለ ኢየሱስ ሞቶ መነሳት ብለሃል እና ኢየሱስ ሞቶ እንደተነሳ ምናልባት የአይን ምስክር አንድ ልትሰጠኝ ይችላለህ? ከመጽሐፍ ቅዱስ ሞቶ ሲነሳ ያየ አንድ ጥቅስ ከመጽሐፍ ቅዱስ ከሰጠኸኝ እባክህ እጠብቅሃለሁ። ሌላው በስሜ አጋንንትን ያወጣሉ የሚለውን ጥቅስ ማርቆስ ወንጌል ላይ መሰለኝ ያለው፣ ማርቆስ ወንጌል 16:16 ጀምሮ መሰለኝ ባልሳሳት ማለት ነው። እና እዛ ጥቅስ ላይ ምንድን ነው የሚለው? በስሜ አጋንንትን ያወጣሉ ይላል። ምን በኢየሱስ ካመንክ ማለት ነው። እንደዛ ብሎ አያቆምም። እባቦችን ቢይዙ አይነድፋቸውም፣ መርዝ እንኳን ቢጠጡ አይገላቸውም ይላል። እና አንድ challenge አቀርብልሃለሁ ኃይሉ፣ አሁን መርዝ ጠጥተህ ታሳየኛለህ ማለት ነው በኢየሱስ ካመንክ።
ቆይ እስማኤል።
ሌላው ደግሞ ስለ ኢየሱስ ስም፣ ቆይ አንዴ ይችን ጨርሼ ላብቃ። ቆይ አንዴ፣ በኢየሱስ ስም አጋንንት የምታወጣ ከሆነ ብሉይ ኪዳን ላይ ኢየሱስ የሚባል ሰው እንደነበረ ታውቃለህ ምናልባት። ስለዚህ በኢየሱስ ስሙ ራሱ አጋንንት የሚወጣበት ከሆነ ኢየሱስ የሚባሉ ብሉይ ኪዳንም ላይ አዲስ ኪዳንም ላይ ከማርያም ልጅ ከኢየሱስ ልጅ ውጭ፣ ከኢየሱስ ውጭ ኢየሱስ የሚባሉ አሉ። ስለዚህ በእነሱ ስም አጋንንት ማውጣት ይቻላል ማለት ነው። ይህ እንድትመልስልኝ እፈልጋለሁ እና መርዛ እንዳትረሳት።
እሺ፣ አረሳም አረሳም። ቶሎ ልመልስ እና አንተ እንትና ማን ፈታ አንተ ቀጥለህ ትናገራለህ። Chance ስጠኝ፣ እኔ ቸኩያለሁ። ከመርዟ ልጀምር መሰለኝ። መርዝ ጠጣ እስኪ ክርስትና ትክክል መሆን አለመሆኑን ለማረጋገጥ ጎበዝ ከሆንክ ብለህ ብትጠጣኝ ሞኝ እንፈልግ ነው የምልህ። ለምንድን ነው የምልህ?
መጣልህ።
ለምን መሰለህ? ወይም ደግሞ እባቦች ቢይዙ ቢነድፏቸውም አይገሏቸውም ይላል እና እንደዚህ አይነት የሚገርም ዳንኤል አንበሳ ጉድጓድ ውስጥ ገብቶ አንበሶቹን እግዚአብሔር አስዘጋ የሚል ቃል አለ እንትን ውስጥ። አንዱ ኬንያ ውስጥ ኑ ላሳያችሁ ምናምን ብሎ ጸልዮ፣ በጌታ በኢየሱስ ስም ምናምን ብሎ ጸልዮ ዘሎ lions አንበሶች እንትን ውስጥ ቆይ ገባ፣ አየር ላይ ነው የቦጫጨቁት።
እሱ ነው የመጣልኝ።
Okay፣ እዚህ አሜሪካ ውስጥ ቆይ አሜሪካ፣ ቆይ ቆይ ቆይ፣ ስለ መርዙ እመጣበታለሁ።
መርዙን እርሳው።
አሜሪካ ውስጥ አንዱ ደግሞ የሆነ group ነበረ፣ ምዕመን የሆነ እንደ church ነገር ነው። እባብ ይሄን አንተ የጠቀስከውን ጥቅስ እየጠቀሱ እባብ እንትን በልሳን እየተናገሩ ራማሻ እያሉ እባብ እየያዙ እያንቆለጳጰሱ የተለያየ ዝርያ ያላቸው እባቦች፣ ከዛ ውስጥ ፓስተሩ በእባብ እንደዛ ለሰው proof ለማድረግ እባቡ አይገለንም በሚል እዚህ ውስጥ ያስገባሉ። እባቡ ነድፎ ገደለው ሰውየውን ዋናውን። እሱም ብቻ ሳይሆን ሌሎችም ብዙ ሰዎች፣ ብዙ አማኞች በእባብ ተነድፈው ሞቱ። እግዚአብሔርም አልታደጋቸውም ማለት ነው። Alright፣ ስለ መርዝ ደግሞ ላንሳ። መርዝ ይኸው proof ለማድረግ in Jesus name ምናምን ብሎ መርዝ ጨልጠው ድብና ያሉም አሉ። አንዱ ደግሞ ኢየሱስ ክርስቶስ በውሃ ላይ ተራምዷል፣ ጴጥሮስም ተራምዶ ነበር እና ስራመድ ታዩኛላችሁ ብሎ በጀልባ ሄዶ ምዕመኑን አስከትሎ ነጭ ልብስ ለብሶ ከዛ ከተራመደ በኋላ በቃ ሊመለክ ማለት ነው እሱ ራሱ። ከዛ በኋላ በውሃ ላይ እራመዳለሁ ብሎ ጥልቅ ውሃ ቦታ ሄዶ ሐይቅ ውስጥ ልክ በ in Jesus name ብሎ ሲራመድ ውሃው መዋኘት አይችልም ሰውየው፣ ወይ life jacket አልለበሰም፣ ሰጥሞ ሞተ። ልል የፈለግኩት ይሄ ሁሉ ግን ክርስትና really ከክርስትና ጋር ይገናኛሉ ከተባለ ላሳየ የፈለግኩት ነገር አለ። እንደዚህ አይነት መፈታትን፣ እንደዚህ አይነት ክርስትናን wrong way ወስዶ proof ለማድረግ መሞከር ሲጀመር ኃጢአት ነው። እና ልንገርህ፣ ሐዋርያ ጳውሎስ እየሰበከ እያለ የተነገረበትን motive ልነግርህ ነው። ማልታ በምትባል ደሴት ሜዲትራኒያን ባህር ላይ መርከባቸው አደጋ ደርሶ በብርድ ሰዓት ጭራሮ እየለኮሱ ይሞቁ ነበር እሳት።
ጭራሮ ልክ እሳቱ ሞቅ ሲል፣ እሳት ሲሞቅ እባብ ይወጣ የለ? ለምሳሌ በሙቀት ሰዓት ነው እባብ የሚወጣው አሜሪካ ውስጥ by the way summer ላይ፣ winter ላይ ብትፈልጉ አታገኟቸውም። ልክ ሙቀት ሲወጣ ወጣ እፉኝት ወጣ ይችላል። ዘላም እጁ ላይ ተንጠለጠለች፣ ነደፈችው ማለት ነው። ጳውሎስ ምን አደረገ? ከእጁ ላይ መነጨቀና እሳቱ ወረወራት። ቁጭ ብሎ ያዩ የነበሩ ሰዎች እያስተማረ ነበር። እሱ ይህ ሰውዬ ከአሁን አሁን ሰውነቱ አብጦ ይሞታል፣ ከባህር ቢተርፍ የእግዚአብሔር ፍርድ እዚህ ጋር እባብ ነደፈው፣ ይህ ሰውዬ እውነትም ወንጀለኛ ነው ብሎ ደመደሙና ቁጭ ብሎ ሞቱን መጠበቅ ጀመሩ። ሲያዩት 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 ሰውነቱም አላበጠም፣ ምንም አልሆነም። በዚያን ጊዜ ይህስ አምላክ ነው አሉ ይላል። ተመልከት፣ ሰው ሲያጋንን ደግሞ ከሰውነት አልፎ አጋኖ አምላክ ስለሆነ ነው ያልሞተው በሚል አምላክም አይደለም ሰው ነው ሰውየው። አየህ፣ በትክክለኛ ቦታ ላይ need ሲመጣና በትክክለኛ actual ቦታ ላይ እውነትም እባብ ነድፎት አልሰራም። ኢየሱስ ያለው ቃል ሆነ አልሆነም። መርዝም ለምሳሌ ብዙዎቻችን ምናልባት ብዙ ጠላት አለን ሳናውቅ መርዝ አጠጥተውን የተረፍን ብዙ ሰዎች አለ። Miraculously አልሞትን። ለምን? መርዝም ቢጠጡ አይጎዳቸውም እና በሚል ጸልየው በልተው ሰዎች የተረፉ ብዙ አሉ። ነገር ግን ለመፈታተን ክርስትናን I can show you በሚል ሄዶ ቢጠጣ ድብን ነው የሚለው። ለምን አላሳያችሁም አላቸው። የተፈለገው እንዲያምኑ ከሆነ የሆነ ነገር boom አድርጎ ለምንድን ነው የማያመጣት? ነው የክርስትና የወንጌል መንገድ ያ አይደለም። በወንጌል ስብከት ሞኝነት humble ሆኖ ማመን ነው። ሰው ለተጠየቀኝ ጥያቄ ይህን በበቂ የመለስኩ ይመስለኛል። ሌላ ያነሳ
ስለዚህ ኢየሱስ ክርስቶስም ያንን የሆነ ታምር አሳየን ብለው ባሉበት ሰዓት መርዝ ቢጠጣ እሱም ይሄድ ነበር ማለት ነው።
እንደ ታስታውሳለህ? ሰይጣን መጥቶ ከፎቅ ላይ ራስህ ወርውር እስኪ የእግዚአብሔር ልጅ ከሆንክ ያለው ታስታውሳለህ? I can do it ብሎ ቢዘል ኖሮ እርግጠኛ ነው እግሩ ይሰበራል።
እና ታዲያ አሁን እሱ የአምላክ ልጅ መሆኑን በምን እርግጠኛ እንሁን?
ቆይ ቆይ ቆይ፣ ኢየሱስ ክርስቶስን አንድ ሰው ጻድቅ ሰው ብቻ አድርጋችሁ እንድታስቡ ትፈልጋለሁ። ከኛ ጋር የተገለጠው እኛን ለማዳን፣ ቆይ ቆይ ቆይ፣ ነው ፈላስፋ አይደለም። ፍልስፍናው የኢየሱስ ክርስቶስ ፍልስፍና ሰውን የማዳን ፍልስፍና ነው። በዛ አቅጣጫ ከወሰድከው that's good፣ ግን በዛ አትወሰደው። ይኸውልህ በእምነት የሚዳንበት ቤት ስለሆነ ቆይ ቆይ አትረብሸኝ። ቆይ ለተጠየቅኩት ጥያቄ ነው ምላሽ እየሰጠው ያለሁት እና የመርዟ ነገር ልጁ የጠየቀኝ ሌላው ምን ነበር? ከዚህ ጋር ትንሽ አንዛዛሁት፣ ይቅርታ። ምን ነበረ እንትና እስማኤል ምን ነበር ያልከው?
ኢየሱስ ከሞት ሲነሳ ያየ ምስክር ካለ።
አዎ፣ በጣም አሪፍ። እሷን ነበር ልመልስ የፈለግኩት። ስሙኝ፣ አዳምጡኝ። እንግዲህ አንድ አታሳየኝም ብሏል ይሄ ልጅ። ኢየሱስ ክርስቶስ ከሞት መነሳቱን የአይን ምስክር አንድ አታሳየኝም ብሏል። የመጀመሪያ መጀመርልህ ከመቅደላዊት ማርያም ነው። ሽቶ ለመቀባት ነው የሄዱት እነሱ። መቃብሩ ባዶ ሆኖ አገኙ። በባህላቸው በሶስተኛ በሞተ በማግስቱ አስክሬን ሽቶ ይቀባሉ፣ በባህላቸው ማለት ነው። ሊቀቡ ሲሄዱ ማን ይከፍትልናል እያሉ ሲሄዱ ድንጋዩ ተንከባሎ አገኙት። አንድ ነጭ ልብስ የለበሰ መልአክ ድንጋዩን አንከባሎ ቁጭ ብሏል። የምትፈልጉት ማንን ነው የምትፈልጉት አላቸው። የምትፈልጉት ተነስቷል፣ በዚህ የለም፣ ሕያውን በሙታን መካከል ለምን ትፈልጋላችሁ አላቸው። መቃብሩ ውስጥ ገብቶ ሳየው ልብሱ አለ፣ አስክሬኑ የለም። Okay፣ ይሄ አንዱ ምስክር ነው። ትንሽ ቆይቶ መቅደላዊት ማርያም ስትመጣ የሆነ ሰው መቃብሩ ባዶ ነው፣ አስክሬኑ የለም። እያለቀሰች ስትል አንድ ሰው ቆሟል እዛ። የአበባ ጠባቂ መሰላትና አትክልተኛ መስሏት እባክህን ወስደኸው ከሆነ ጌታዬን እባክህን ንገረኝ ስትለው ዞር ብሎ ማርያም ሲላት አወቀችው። ለካ ራሱ ነው። ከዛ ረቡኒ ብላ ተሯሩጣ ስትሄድ አትንኪኝ፣ ገና ወደ አባቴና ወደ አባቴ አላረኩም፣ ይልቁንም ሂጂና ወንድሞቼን ዮሐንስ ወንጌል ምዕራፍ 20 ላይ ታገኘዋለን። ወደ አባቴና ወደ አባታቸው ወደ አምላኬና ወደ አምላካቸው አድርጋለሁ ብለሽ ንገሪያቸው። ሉቃስ ወንጌል ላይ እንደምናየው እነ ጴጥሮስ ተሯሩጦ ሄደው መቃብሩ ባዶ መሆኑን አይተው አጥተውታል። አሁን
የእኔ ጥያቄ ጋር ግን አልተገናኘም።
አልጨረስኩም። ቆይ አጭር ነች። ስለዚህ ስለ ኢየሱስ ክርስቶስ መነሳት እንግዲህ መቃብሩ ባዶ መሆኑን ብቻ አይደለም። መግደላዊት ማርያም በስነ ስርዓቱ ከሞት የተነሳውን ኢየሱስ ማየቷ ብቻ አይደለም። መልአኩ ያለውን ብቻም አይደለም። መቃብር ባዶ መሆኑን ብቻም አይደለም። ልብሱ እዛ ተገኝቶ ከፈኑ ተገኝቶ አስከሬኑ መጥፋቱ ብቻ አይደለም። ራሱ ኢየሱስ በተናገረው ቃል መሰረት በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ብሎ ሲላቸው እነሱ በጣም ደንግጠው ደስም ብሏቸው አንዱ አልነበረም ከእነሱ ጋር ቶማስ። ከዛ ቶማስ ሲመጣ ጌታን እኮ ዛሬ አየነው ሲሉት አላምንም አለ። እጄን ጣቴን ወስጄ የቆሰሉት እጆች ውስጥ ካላስገባው። በሚቀጥለው እሱ ባለበት ድንገት ሰው አፓረገ ታያቸውና ነቀፈው። እሱንም እመን እንጂ አላመንክ አትሁን አለው። ጌታዬም አምላኬም አለ። ከዛ በኋላ አመጣ፣ እጁን አስገባ። እውነትም ቁስሎች ውስጥ ጣቱን አስገብቶ አየ እና ተመለከተ። እንዳውም ኢየሱስ ስለመሆኑ ተርቦ ነበርና የሚበላ ካላችሁ አላቸው። ከሞት ከተነሳ በኋላ የተጠበሰ ዓሣ ከማር ወለላም ሰጡ። በፊታቸውም ቆርሶ በላ።
ብዙ ጊዜ ተገልጦ ካገኛቸው በኋላ አይናቸው እያየ ከሞት የተነሳው ኢየሱስ ደብረ ዘይት አቀበት ላይ አወጣቸው፣ እጁን ዘርግቶም ባረካቸው፣ ብዙ መልእክት ነግሯቸው፣ ከዛ አይናቸው እያየ አረገ፣ ደመናም ከአይናቸው ሰወረ። ከዚህ በላይ የአይን ምስክር ምንድን ነው ያለው?
እኔ አንዴ እዛው ላይ
የማይገናኝ ጥያቄ ነው ማለት።
ጥያቄውና መልሱ አንድ አይደለም። አንዴ bro፣ ሲቀጥል እኔ like ቅድም እንዳልኩ ብፁዓን እንደመሆናችን የአይን እማኝ ብለህ አሁን
ቢስሚላህ ብያለሁ። እናንተ አታምኑ ማለት ነው የሚላችሁ።
ቆይ አንዴ።